በቃ ሰላም አጣሁ። እንቅልፍ አልተኛም። በፊት በጣም ወፍራም ነበርኩ። በጣም በቃ ሰውነቴ ሙሉ ነበረ። አሁን ብቴ በፊት 82 ምናምን ኪሎ ነበርኩት። አሁን 56 ኪሎ ነኝ ማለት እያለኩ ነው የመጣሁት እዛ ሄጄ ከተመለስኩበት ሰዓት ጀምሮ።
ምንድን ነው guys ሲያስፈራ! ማለት እንዴት ነው ሰው normally ሲጀናጀኑ አመት ከ8 ወር ሲጣሉ ምንም የማይመስላት የነበረች ልጅ ሄዳ በአካል አግኝታው ከመጣች በኋላ አሁን 7 ወር ሙሉ እንደዚህ ነስር በነስር ጭንቀት፣ ማበድ፣ ይሄ ሁሉ ነገር የተፈጠረው ምንድን ነው ይሄ ነገር? አንደኛ የስነ ልቦና ሐኪም ማየት አለብሽ። ፈጣሪ ግን የዋህነትሽን አይቶ ጥሩ መዳም ሰጠሽ
ሁሌ ስድስት
እንጂ ሌላ መዳም ብትሆን ቢሮ ትመልስሻለች። አብራሽ እንደዚህ አትታመምም።
አዎ፣ ስድስት ጊዜ ሐኪም ቤት ወስደኛለች። ይኸው መጠየቅ ትችያለሽ እግዚአብሔርን። ከዛ መጨረሻ ላይ ምንም ወሬ ሲያጡ ኩላሊት ጠጠር ነው ያሉት። በቃ ግን ምንም በቃ ዝም ብላ ገንዘብ ማውጣት፣ አንድ ጊዜ መርመራ ለማስገባት 800 6 500 ነው።
Not yet, mommy, wait.
ሽንትና ደም ለመመርመር ደግሞ 300 ነው። በየወሩ ወሩ ደሞዟ ጠብቃ በቃ 800 800 ድራም ነው የምትከፍለው። ግን በሽታ አይገኝም።
I don't know። መደረግ ያለበት ምንድን ነው? አሁን አንደኛ ጸበል መሄድ አለብሽ በሃይማኖትሽ፣ ሁለተኛ የስነ ልቦና ሐኪም ሊያይሽ ይገባል። እና ደግሞ mute ነሽ እኮ አትሰሚም።
Mute አይደለሁም።
ግን አይሰማም ስታወሪ።
አይሰማም።
አሁን ይሰማል። አዎ። እና ጸበል መሄድ አለብሽ። ለምን ሀገር ቤት አትገቢም? እኔ ላናግርልሽ እሱን አብረሹ መሆን ትፈልጊያለሽ?
ትንሽ ልዩና ቢያንስ አንድ ወር ምናምን ልዩና ሀገር መግባት ፈልጋለሁ። ማለት እኔ በቃ እንደዚህ የያዝኩት ነገሮች ስላሉ ልጨርስ ብዬ ነበረ። ሲያስበው ግን ለራሴ ሞቼ ምን ይሰራል በማለት በቃ ማለት አገር መግባት ፈልጋለሁ። ግን ሴትዮዬም በደንብ የሚያስረዳልኝ ሰው ፈልጋለሁ። እስኪ ትንሽ ልዩና እንዲህ የሚቀጥል ናም።
እኔ አስረዳልሻለሁ። አረብኛ በጣም ጎበዝ ነኝ እኔ። እኔ አረብኛ በጣም ጎበዝ ነኝ። እኔ
በላ ما أدري خلاص وقال خلصت وين؟ Okay, بيجي.
አዎ፣ ምን መሰለሽ የሰው ሀገር ላይ የሆነ ነገር እንዳትሆኚ፣ ራስሽን እንዳትጎጂ፣ አይምሮሽን መቆጣጠር ባቃተሽ ሰዓት ምናምን ምንም እንዳይደርስብሽ።
እኔም ብዬ እንደዚህ ጤነኛ በሆንኩበት ሰዓት ሀገሬ ልግባ፣ እኔ እየፈራሁት ነው ማለት በቃ ልግባ ስላት እኔ ምንም ብትሆኝ ምንም ከጎንሽ ነኝ። ሴትዮ በቃ ማዳም ሳትሆን እናት 9 ወር እንኳን ተሸክማ የወለደችሽ እንደዚህ አታደርግም ማለት ነው። ለእኔ ብቻ ሳትሆን እሷ ለብዙ ኢትዮጵያዊ እናት ናት። ተቸግሮ መንገድ ላይ ላየች ሁሉ ትረዳለች ማለት ነው። በጣም ጥሩ ሴት ናት ሴትዮ።
እኔ የስነ ልቦና ሐኪም አገናኝሻለሁ።
እስኪ ምንም እንደሆነ አላውቀውም። አሁን ደግሞ የባሰብኝ ምሽት ምሽት ላይ ነው ሲተኛ ያስፈራራኛል።
ያስፈራራሻል። በመዳም በህልምሽ ነው?
በህልሜ በቃ በህልሜ ነው ማታ ማታ እየፈራሁት ያለ። አሁን ማታ ማታ በህልሜ በጣም ነው የምፈራው። በቃ ተኝቼ ሰው የመጣብኝ ሁሉ እየመሰልኩ እየጮህኩ ነው የምነሳው። ስነሳ ምንም ነገር የለም ከጎኔ።
እኮ ይኸውልሽ፣ አሁን ይሄ ምን መሰለሽ፣ ጸበል በሃይማኖትሽ ጸሎት ያስፈልግሻል እና የስነ ልቦና ሐኪምም ሁለቱንም ጎን ለጎን ማራመድ ይቻላል። ጸበልም እየተደረገልሽ ጸሎትም እየተደረገልሽ ከጎን ደግሞ ዶክተር ደግሞ ያይሻል። እኔ ሴትዮሽን አናግርልሻለሁ። ቁጥርሽን ለመሲ ሀበሻ ትሰጫታለሽ አሁን ሳስገባልሽ። ከዛ እኔ ሴትዮሽንም አናግርልሻለሁ፣ ለአንቺም የስነ ልቦና ሐኪም አገናኝሻለሁ። እሺ ውዴ አይዞሽ።
እሺ፣ በጣም አመሰግናለሁ።
እሱንም እንዳናግርልሽ ከፈለግሽ አናግርልሻለሁ። ህይወቴን አደጋ ላይ ጥዬ ፌዴራል ፖሊስ ላናግር ነው። ፌዴራል ፖሊስ እኮ ነው guys። ለአንቺ ስል ማለት ነው ህይወቴን አደጋ ላይ ጥዬ እንግዲህ ፌዴራል ፖሊስን አምጥቼ እዚህ ጋር ለምንድን ነው እህታችንን እንዲህ የኮራህባት ፍቅር እንዲይዛት አድርገህ ብዬ አፋጥጥልሻለሁ።
ትንሽ አማርኛ ያስቸግራል እንጂ ምንም አይልሽም።
Okay፣ አማርኛ ያስቸግረዋል ትንሽ።
አዎ ትንሽ።
Okay፣ ምንኛ ነው የሚያወራው?
ጎፋኛ ደቡብ ነው።
ጎፋኛ ደቡብ። Okay። እሺ ይኸውልሽ ያስገባሁልሽ መሲ ሀበሻ ጓደኛዬ እህቴ ናት፣ moderator ኤ። እሷ ቁጥርሽን ዋትሳፕ ላይ ትልክልኛለች። እኔ inbox ኤ ዝግ ስለሆነ ላኪላት ለእሷ።
አሁን ልክ
እዚሁ እንዳለሽ መላክ ትችያለሽ። ይኸው እሷ ከአንቺ ጋር ያለችው።
የስማማ ይምጣ እያሉ ነው። ቆይ እሺ እጠራዋለሁ፣ ችግር የለም። እሷ ደግሞ ሴቶች እንዲያዩባት አትፈልግም። በጣም ሸበላ ነው፣ በሴቶች ተገቧል አለች እኮ እሱ። እኔ መተት እንዳይሆን ስላት እኮ እሱ አይደለም፣ እሱ አያሰራብኝም፣ እሱ አካባቢ ያሉት ሴቶች ናቸው። ብዙ ሴቶች አሉ አካባቢው። ምን ያህል ቆንጆ ቢሆን ነው በሴቶች የተወረረው እናንተዬ።
አሁን ይምጣ። ቆይ እሺ አመጣላችኋለሁ።
ይልሻለሁ።
እሺ ሴትዮሽንም እንደነግርልሽ ከፈለግሽ እነግርልሻለሁ።
ትንሽ ራሴን ልየውና ከዛም በኋላ በቃ ታስረዳታለሽ። አንቺ ሄደሽ ደርሳ ትመጣለች ምናምን ብለሽ።
እሺ ስምሽ ማን ነው? ቁጥርሽ ደርሶኛል።
ቡርቴ እዚህ ፈቅደልኛለች church እንደሊሄድ ማለት ነው።
እሺ ስምሽ ማን ነው ውዴ? አይሰማም።
ቡርቴ ቡርቴ።
ቡርቴ ነው ስምሽ? እሺ save አደርገውና ቁጥርሽን ቡርትዬ፣ ከዛም በኋላ እኔ WhatsApp ላይ contact አደርግሻለሁኝ።
እሺ እማዬ።
ከዛ የስነ ልቦና ሐኪም አገናኝሻለሁኝ። እሺ።
እማዬ በቃ እየጠሩኝ ነው። አቢባዬ በጣም አመሰግነዋለሁ። እሺ እማ።
እሺ እናቴ።
እሺ።
አይዞሽ፣ በቃ ያው ቁጥርሽን ይዤዋለሁኝ፣ አወራሻለሁ።
እሺ አቢባዬ እሺ።
እሺ እናቴ።